ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋ አለሁ አልሐምዱሊላ። የቤት አዲስ የሆናችሁ like፣ subscribe በማድረግ comment በማድረግ የደውል ምልክቷን በመጫን ቤተሰብ ሆኖ ቤተሰብ እንቀላቀል ማለት ነው። ሌሎቻችሁም ደግሞ ሁሌ እንደምታበረታቱኝ ከጎኔ እንደሆናችሁ እንድትሆኑልኝ እፈልጋለሁ። አሁንም ማለት ነው። በጭማሪ በአሁን ሰዓት ያስፈልገኛል፣ በጣም አሁን ሰዓት በጣም እንትን ያስፈልገኛል ማለት ነው። እና like share በማድረግ ተባበሩኝ ማለት ነው። እና ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። አዲስ ቪዲዮ ማለት ነው። አዲስ ነገር፣ አዲስ ቪዲዮ፣ አዲስ ቪዲዮ እና አዲስ ነገር ይዤ ከመጣሁላችሁ ምን ይመስላችኋል? ምን ይመስላችኋል? ይዤላችሁ የመጣሁት እንዲህ እንደምታዩን ፏ በተን በተተን ብዬ ነው የመጣሁት ማለት ነው። በዛ ላይ ደግሞ ፍትፈታ ይዤ ማለት ነው። ፍትፈታ ይዤ ነው የመጣሁት። እሱ ምንድን ነው ካላችሁኝ በዚህ ሰሞን የተፈጠረ ነገር አይታችኋል እና ዳኒና በአብርሽ ባለ ነገር አይታችኋል ማለት ነው። አላያችሁም ብዬ ተስፋ አላደርግም። ለምን አይታችሁታል ምን እንደተፈጠረ ማለት ነው። እና እሱም ምንድን ነው ካላችሁኝ ዳኒ ያበዛኸው አይመስልህም? ዳኒ በጣም ያበዛው ይመስለኛል ማለት ነው። ለምን ያ ቃል ፍቅረኛ ሩታ ፍቅረኛ እንዳላት ማለት ነው። ፍቅረኛ እንዳላት አብርሽን ደግሞ እንደሚወዳትና እንደሚያፈቅራት ለዛም ነው ሽማግሌ ልኮ ምናምን ቀለበት አስሮላት ምናምን ነገር ማለት ነው። እና አሁን ላይ ግን እኔ እወዳታለሁ፣ እኔ አፈቅራታለሁ፣ እኔ እንደዚህ እላታለሁ። ጭራሹም ቤት ለመግዛት ትንሽ እንኳን እንትን አትልም እንዴ? ቤት ከምትገዛ የሩታን ቤት ከምትገዛ ሩታ እኮ አብርሽ ገዝቶላታል ማለት ነው። የሩታ ቤት ከምትገዛ አንተ የጽጌ ቤት ብትገዛላት፣ ምስኪን በዛ በቤት ክራይ የተቀመጠች ነው። እነ ሩታ ደግሞ ያሰራን ነው እና አብርሽ ደግሞ አብርሽ እና ሩታ ደግሞ ያሰራን ነው ብለው እንትን ብለዋል ማለት ነው። ያሰሩ ስለሆነ ያው እስከሚደርስ ድረስ እየጠበቁ ነው። እና ያንተ ገና ስለሆነ ማለት ነው። ባይሆን የጽጌ ቤት ገዝተህ ብትሰጣት ወይም የወደፊት ሚስትህን ቤት ገዝተህ ብታስቀምጥና አስተካክለህ ብትጠብቃት አሪፍ ነው። የሌላ ሚስት ከመንጠቅ ማለት ነው። ወይም እወዳታለሁ ከማለት በቃ ያለፈ ታሪክ ነው። የበፊት ታሪክ ያለፈ ታሪክ ነው። አሁን ላይ ግን አንተ ሆነህ አንተ መስለህ እንትን ብትል ይሻልሃል ብዬ ተስፋ አደርጋለሁ ማለት ነው። እና ከነሱ ጭንቅላት ውረድ፣ ወይም ደግሞ ከነሱ ህይወት ውጣ። ሰው አታናድን። በዛ ላይ ደግሞ የራስህ ጥሩ አይደለም፣ የራስህ ጥሩ አይደለም። አሁን አንተ እንደዚህ ስትጃጀል ያየችህ ሴት መልሳ ደግሞ ዞሮ ዞሮ ወደ አንተ አትመጣም። ለምን ጥሎኝ ወደ ሩታ ይሄዳል ስለምትል ማለት ነው። ስለዚህ አንተም ደግሞ በቃ ሩታ አሁን ላይ አታገኛትም። ስለማታገኛት ለምንድን ነው የራስህን ህይወት እንትን ማትለው ማትጀምረው? የራስህን ህይወት ጀምር። ራስህን ሆነህ ና፣ ራስህ ሆነህ ናና በእሷን መሸቀል ይቅረብህ። ወይም ደግሞ እሷ ከሌለች ቪዲዮ አልሰራም፣ እነሱ ከሌሉ ቪዲዮ አልሰራም ካልክ ደግሞ በፍቅር ቅረባቸው። እነሱ ፍቅር ናቸው። ቢገርምህ ከታ አንተ እስካሁን ድረስ ከአንተ ጋር አንድን ጓደኛ አላየሁም። ጓደኛዎቼ ናቸው ብለህን ደግሞ ስታቀርባቸው አንዳቸውም አላየሁም። እነሱ ስንት ሰው ነው እንትን ያሉት፣ ስንት ሰው ነው የረዱት ያሉት፣ ስንት ሰው ነው አሁን በችግራቸው ጊዜ ራሱ ስንት ሰው ነው መጥቶ አይ አንተ እንደዚህ ነገር አታደርግም እኛ ከጎንህ ነን ምናምን ብሎ ምን ያክል ሰው ነው ከጎኑን የሆነው? ምን ያክል ሰው ምን ያክል ህዝብ ኬትና ኬት ሀገር ነው እሱ የሚወዱት ማለት ነው፣ ወይም ደግሞ የምንወደው።
ሩታም ከመጣች በኋላ ደግሞ የባሰ ማለት ነው። ስለዚህ የኛ ሰው በፍቅር እንጂ በጠብ ምናምን ምናምን እንትን አይልም ማለት ነው። ለምን ጠብ ምናምን አይፈልግም፣ ወይም ደግሞ በጠብ የመጣበት በፍቅር ሊያሸንፈው ነው የሚፈልገው ማለት ነው። የኛ ጉራጌ ማለት ነው። ታውቃላችሁ፣ ፍቅር ፍቅር ነው ማለት ነው። ስለዚህ እሱ አሁን ጓደኞቹ ራሱ መጥቶ ይሄ ነገር አንድ እናድርገው፣ ለምንድን ነው ወስነን አንድ ነገር የማይሆነው ብለው ሲሉት፣ አይ በጠብ ከመጣባችሁ በፍቅር ኑበት እንጂ በፍቅር አሸንፉት እንጂ በእንትን አይደለም። እና እናንተ አሁን ከዛ ተነስታችሁ ስለመጣችሁ ምንም ልታደርጉ አትችሉም። የሆነ ነገር እናደርጋለን ካላችሁ ጥሩ አይመጣም። ባይሆን እኛ እንደ ማህበራችን እንደ ማህበረሰባችን በፍቅር ማሸነፍ ነው እንጂ ያለብን እንትን ማለት ያለብንም ምናምን። አሁን ትላንትና ደግሞ ሌሎቹ እኛ የሮናል family ምንድነው ሮናል ነው ምንድን ነው የእሱ family ነን፣ የዳኒ family ነን፣ ከቡታጀራን የመጣ ነው። የዳኒ ደጋፊ ሆናችሁ የምን ደጋፊ ሆናችሁ የሆነ ሮማን ነው ማነው የምትባለው የአርሰናል ደጋፊ ነች ሲሏት አርሰናል ደግፎ ደጋግፎ ያውጣት ምናምን ብላለች ማለት ነው። እና እናንተም እንደዛ ማለት ነበረ ማለት ነው። እና ዛሬም ነጌም ደገፋችሁትም አልደገፋችሁትም አገዛችሁትም አላገዛችሁትም እሱ ምንም የሚያግደው ነገር የለም። በሩታ አይደራደርም። ምንም ምንም ማድረግ ይችላል ማለት ነው። ሁለተኛ ደግሞ ሀይሚ ማለት ነው። እና ቡራ ትላንትና ፀጉሯን ትንሽ የፀጉሯን ያው እንዲ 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 ሲያደርገው ሲያገለባብጠው ሲያገለባብጠው ነበር አይደል? እና እናውቃለን እንደ ሕፃን እንደሚያደርገው ማለት ነው። እና እሷም ጭምር እንደዛው ማለት ነው። እና ምንድነው ያደረገው? ቅቤ ገዝቶ ምናምን እኛ ቅቤ በስግደት ቅቤ ጭንቅላታችን ላይ ተቃጠለ። እሱ ደግሞ የእሷን አስቦ ቅቤ ገዝቶ ሲሰጣት እሷ ደግሞ ምንድነው ያደረገችው? አይ አልፈልግም፣ እኔ አልወድም፣ እንዴት እንደዚህ ነገር ትቀንትን ትለኛለህ እንደማልወድ እያወክ ምናምን ብላ እሪ ብላበት ጥላው ሄደች ማለት ነው። ለምንድን ነው ጥለሽ የሄድሽው? ቅቤ እኛ እኮ በብራችን ገዝተን እንኳን ለመጠቀም አላገኘንም ማለት ነው። ለመጠቀም አላገኘንም። ስለዚህ ቅቤውን ደግሞ ትንሽ ያው ሚዲያ ላይ ስለሆነ፣ ሁለተኛ ደግሞ እንደዛ ተኳኩለሽ ዘንጠሽ መተሽ ደግሞ ቅቤ በመቀባትሽ እንትን ብሎሽ ከሆነ ምንም ማድረግ አይቻልም። ቀብቶሽ ከሆነ ማለት ነው። ስለተኳኳልኩኝ እንዴት ነው የሚሄደው ምናምን መንገድ ላይ መለጠፍሽ ምናምን ባይሆን በቃ ቅቤ ቀብቶሽ ነበረ መቀባት ነበረብሽ ማለት ነው። እሱ ወንድ ልጅ እንትን ያላለው ወንድ ልጅ ሲቀባሽ ወይም ወንድ ልጅ ሲይዘው እንትን ያላለ ቅቤ አንቺን በእንዴት አድርገሽ በቃ አውርደሽ መሬት ላይ ጠብ እንዳደረግሽው። እወድሻለሁ፣ በጣም ነው የምወድሽ፣ በጣም አድናቂሽ ነኝ። ግን በቅቤ ዙሪያ ደግሞ እኔም በነገራችን ላይ እኔም አልወድም፣ ግን አልወድም ስላችሁ እንደዚህ አሁን ቅቤው ራሱ ማስታውሰው ሀገር ላይ ገብቼ እምቢ ብዬ ወደዚህ ከመጣሁኝ በኋላ እኔ ተቀቢ ምናምን ተብዬ ፀጉሬ ራሱ ሲይዙኝ እምቢ ብዬ መጥቻለሁ እዚህ ማለት ነው። እዚህ ከመጣሁኝ በኋላ የሆነ ሙቀት በሚመጣ ሰዓት ጭንቅላቴን በሚቃጠልብኝ ሰዓት ወይኔ ያኔ እምቢ ያልኩት ቅቤ እላለሁ ማለት ነው። እና ሀይሚን እሱን ነገር አስታውሳኛለች በሚገርማችሁ ነገር ማለት ነው። ሌላኛው ደግሞ ያው ትላንትና አይታችሁታል፣ በዛም በዚህም መንደር አይታችሁታል፣ ሲዘዋወርም ምንም ሲል ምንም ሲል አይታችሁታል። እነ ሀሰን ሙቢም እንደዛው prank አድርገዋል። ከሱ ጋር ምሰራ የነበረች ጓደኛው ካሁን ወዲህ አልቀርብሽም፣ ካሁን ወዲህ ላይሽም አልፈልግም፣ ካሁን ወዲህ ደግሞ በዚህ መውቃት አለብን፣ የችግሬ ጊዜ ደርሰሽልኛል፣ እንደዛ በማዘን ሰዓት ምናምን ተጎኔ ሆነሻል። አሁን ላይ ግን ከአንቺ መስራት አልፈልግም ብሎ ሲላት በጣም ነው ያዘነችው፣ በጣም ነው ያለቀሰችው ማለት ነው። በጣም ነው ያዘነችው፣ በጣም ነው ያለቀሰችው። እንዳያችሁ ባንዴ ነው ልውጥ ውጥ ያለችው ማለት ነው። በጣም ተቀይራለች ማለት ነው። እና ሌላ ቢቀር እንኳን እንደዚህ ተስፋ የሚያስቆርጥ ነገር ባትናገሩ ወይም ደግሞ ተስፋ prank እናደርጋለን ብላችሁ የባሰ የሰው እንትን ማጨለም። አሁን የሷም ያለችው ምንድን ነው? እኔ ወንድማችሁ ምንድን ነው ወንድምም ጓደኛም በቃ አንተ ነህ ብዬ ነበር ያሰብኩት። ካሁን ወዲህ በቃ አላህ ፈርዶብኛል። እኔ የብቻዬ ችለዋለሁ፣ የብቻዬ ታግዬ አልፈዋለሁ፣ በቃ ችግር የለም ብላ ነው የሄደችው ማለት ነው። አሳዘነችኝ። አንዳንዴ ከጎናችን አንድ ሰው ወርቃለሁ ሲል ምን ያክል እንደሚያናድድ እናውቃለን ማለት ነው። ሌላኛው ደግሞ ማሪና እንደ እንትን ድራማ መሆኑን ካወቃችሁ በዛ ሰዓት ሰው ድራማ ነው ይላል፣ አይደለምም እንላለን። ለምን እዛ ላይ ካሜራ ላይ ደቅና ካሜራ ደቅና እነዛ ጓደኞቹ እንዴት ልጠራ ቻለች? ሁለተኛ ደግሞ እነዛ መድኃኒት ስትውጥ ምናምን እያየን ነው። ከዛ በኋላ ደግሞ ከዋጠችም በኋላ ደግሞ የተናገረች ነበረ። ያኔ በአንዴ ነው ሸለብ ያደረጋት ማለት ነው። ዞሮ ዞሮ ደግሞ በቪዲዮ እና በካሜራ ማን ነው የተለዋወጠ ቶፊቅን ይዞ የሚመጣው? በቃ እኛ ስንሞት ቀደም ብለን ካሜራ መደቀን አለብን ወይስ ምንድን ነው? እኛ አሁን የመደም ቅመም በተኛንበት ሸለብ ሊያደርገን ይችላል። አላህ አያድርገብን እና በሰላም አውጥቶናል፣ በሰላም የሀገራችን ያብቃንና ማለት ነው። እንደነገርኳችሁ በዚህ 2 ቀን እኔ የራሱ ወይኔ ልሞት ነው እንዴ ምናምን ያልኩበት ቀን ነበረ ማለት ነው። ለምን የራስ ምታት ክኒን የወሰድኩኝ ጉንፋኑን፣ ራስ ምታቱን በቃ ሰውነቴን አልንቀሳቀስም ብሎኝ ምናምን ነገር ማለት ነው። እና አሁን ማሪና ደግሞ እንደዛ ካሜራ ደቅና ያ ስትወጣ አይተናል። እሺ ጓደኞቹ ተጠርተዋል፣ ሐኪም ቤት ይዟት ሄደዋል። በመጨረሻም ደግሞ እሷ በወሰደችው ጓደኛዋ ደግሞ የምትለው ጓደኛዬን የገደለብኝ ቶፊቅ ነው፣ ቶፊቅ እንትን በሉልኝ። በመጨረሻ ደግሞ በካሜራ መጥቶ መጀመሪያ ያወራ ነበረ፣ ራሱ ቪዲዮ የሰራ ነበረ። መልሶ ደግሞ ስናየው እሷ ጋር ሄደ ያለቃቀሰ ነበረ። መልሶ ደግሞ ወደ ቤት መጣ። ምን አይነት ድራማ ነው? እንዴት ነው ነገሩ ማለት ነው። ወደ ቤት መጣ። ቤት መጥቶ ደግሞ እሱም ቤት ሲመጣ ራሱ በካሜራ ነው። ካሜራ ተደቅኖ ነው እንዴ የሄድን የመጣን አሸሺ ገዳሚ የምንለው ወይስ እንዴት ነው ነገሩ? በጣም የተገረምኩበት እና ነገሩ ራሱ ያልገባኝ ድራማ የሆነብኝ ነገር ማለት ነው። ከዛ ትንሽ ቆየ አልጋ ላይ እንደወደቀ ወይም እንደተጋደመ ቶፊቅ ቶፊቅ ፖሊስ መጥቶብሃል የተባለው ማለት ነው። በጣም ተገርሜያለሁ። በጣም ከምነግራችሁ በላይ ተገርሜያለሁ። ያው ሶፊም ደግሞ እንደዛው አሁን ደግሞ በቃ በቶፊቅ ዙሪያ ያሉትን እንዳለ የታመሙ ነው። ቶፊቅ ምን እንደበተነባቸው አላቅም፣ አናቅም ምን እንዳደረጋቸው እና ምን እንደበተነባቸው ማለት ነው። እና ያው እነሱም እንደዛው እንዳያችሁ ልክ ያወሩ በነበረ ሰዓት ነው ያወሩ በነበረ ሰዓት አይኗን አሸች። በዛው ፊት ለፊት ነው የወደቀችው። አሁንም ያለችው ሐኪም ቤት ናት። አስቡት ነገሩ ምን እንደሆነ ምን እንደነካቸው ማለት ነው። እና ለምን እንደዛ እንደሚሆኑ ብቻ አላቅም። ማለትም አኪድ በህመም ድራማ አይመጣም። ሆነም ሆን ብላችሁ ካላደረጋችሁት በስተቀር እንትን ስላላችሁ ብቻ ያው መንገድ ላይ እንዳያችሁ ነው። ሶፊ እያየናት ነው የወደቀችው። አይኗን አሸች፣ ወደቀች። እና በጣም ነው እንትን ያለኝ ማለት ነው ያሳዘነችኝ። ማለትም ከጎኗን ሰው የለም። ያው ያሉት እንዳያችሁ ጓደኞቿ ናቸው። አንዷም ደግሞ ያው ተጣልተው ነበረ። እንደሰማሁኝ ከሆነ ሶፊን የጓደኛዋን እንዳለቻት ያኒ በፋኪ የመጣ የሴት ጓደኛ ካሁን ወዲህ የሴት ጓደኛ አጠገቢ ሊሆን አልፈልግም፣ የምፈልገው የወንድ ጓደኛ ነው ብላ ነበረ እና ብላት ነበረ መሰለኝ አላቅም፣ ብላት ነበረ አላቅም። እንደዛ ነገር የሰማሁኝ መሰለኝ። ከዛም በኋላ ደግሞ እንደዛ ካለቻት በኋላ ምንድን ነው የሆነው ነገሩ? ያው በስንት ጊዜ ሊያስታርቃቸው ጓደኛቸው ነበረ። ሊያስታርቃቸው በመጣ ሰዓት እንደዚህ ሆነች። አሁን ያለችው ሐኪም ቤት ነው ማለት ነው። እና እዛ መንደር ላይ ደግሞ መሳቂያ ነው የሆኑት። ለምን የማሪናን፣ የሶፊን፣ ሌላውም የታመመ ቶፊቅን ከዛ በፊት የታመመ በጣም መነጋገሪያና በጣም እንትን የሆነ ያለው ማለት ነው። እና በጣም ነው አንድ ደግሞ የተንቢን በጣም አሳቀችኝ። እዛ እንትን ላይ አይቻት፣ በነገራችን ላይ ከእንትኗን አልገባሁም አልሄድኩም፣ ግን በጣም ነው ያሳቀችኝ። የኤፊን የወንድሟን ስትሰድበው ማለት ነው። የወንድሟን ስትጥለው ወላሂ። በዛ ላይ እዛ comment ላይ ምን ያሏት ነበረ? አገር ላይ ገብተን ምን እንሰራለን? ምን ሰርተን እንለወጣለን? ምንስ እናደርጋለን? ያሏት ነበረ። አጋጣሚ ሆነና እሷም ያለችው ምንድን ነው? አይ አሁን ላይ እንኳን እናንተ ልመክር እኔም ልተወው ነው። እናንተ ምን ይሰራ ብላችሁ አትጠይቁኝ። በአሁን ሰዓት የሚሰራም ነገር የለም። ሀገራችን ተበላሽተዋል። ሀገራችን ምንም እንትን አጥተዋል። እንኳን ንግዱ ባለ ንግዶቹ ራሱ እቃቸውን አስቀምጠው የሀገራችን እንደተበላሸ የእንትን ያለች ነው። ትክክል ነው፣ ያየኑ ነው። አዲስ ነገር የለም። እና አሁን ላይ ሀገራችን በጣም ተበላሽተዋል፣ በጣም እንትን ብለዋል ብላለች ማለት ነው። በዛም የመጣ ደግሞ የፊ ነገር ምናምን ሲጠይቋት የባሰ በምንም በቃ እንትን ምትን ነገር ወደኋላ ምትን ነገር የለም። እና በጣም ነው ያሳቀችኝ፣ በጣም ነው የሳቅኩት። ለሚዬን ደግሞ አላህ አፊያሽን ይመልስልሽ። እንደ በፊት ያው አሁን ተሽሎሻል፣ ግን እንደ በፊት ተረዋውጠሽ እንደምትሰሪ ሰርተሽ እኛም መልሰሽ እንደዛ ያኔ እንደዛ ተረዋውጠሽ አይዞዋችሁ በርቱ ሀገር ገብታችሁ ትሰራላችሁ ብለሽ እንደምትይን ሁሉ አሁንም እንደዛ ልትይን እንፈልጋለን። አንቺ ተስፋ ቆርጠሽ ደግሞ እኛም ተስፋ ማስቆረጥ ሳይሆን ብዙዎቻቸው የሰደቧት ነው። ታዲያ አንቺ አያዋጣል ብለሽ እኛም ደግሞ እዚያ የሰው ሀገር እንቀራለን ወይ ሌላ ጊዜ ስንሰማሽ ታበረቻችን ነበረ ያሉ ነው ማለት ነው። ሌሎቻቸውም ደግሞ አይ ከዚህ በፊት የብዙ ሰው ስጠይቅ እንደዚህ ተስፋ የሚያስቆርጥ ነገር ሲነግረኝ እኔ ደግሞ ምንም አይ እንትን አለለም ነበር፣ አልሰማም ነበረ። አሁን ላይ ግን ለሚ ከተናገረች፣ ለምለም ከተናገረች፣ ወይም የተንቢ ዩቱብ ከተናገረች እውነት ነው ማለት ነው። ተስፋ መቁረጥ አለብን፣ እዚሁ የተወሰነ ጊዜ መስራት አለብን ምናምን የሚሉትም ነበሩ ማለት ነው። እና ቪዲዮ አላብዛባችሁ። የዛሬ ቪዲዮ ይሄ ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ አላህ ያቆየን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቆይታ። ቪዲዮ እስከ መጨረሻ ድረስ ይዩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ እወዳችኋለሁ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ